السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه። أما بعد። ይህ የዕለተ እሁድ ዱልቃዕዳ 28 1441 ክፍል 4 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን። ባለፈው ትምህርታችን የቤተሰብና የትዳር መሪ በዋነኛነት ወንድ ልጅ እንደሆነና ይህንንም በአግባቡ መረዳት በትክክል መጠቀም እንዳለበት፣ ሴቶችም ይሄን አምነው መቀበል እንዳለባቸው በተወሰነ መልኩ ዳሰናል። የትዳር ህይወት ሰላማዊና ደስተኛ እንዲሆን መሰረታዊ ከሚባሉ ነገሮች መሃል አንዱ ይሄ ነው። ይሄን አለመቀበልና በዚህ አለማመን ትዳር ውስጥ በየጊዜው ግጭት እንዲነሳ፣ አንዱ የሌላኛው ስራ ላይ ጣልቃ እንዲገባ ሰበብ ይሆናል። የመስሪያ ቤትና የቢሮ ኃላፊዎች እንዳሉትና በዛ ኃላፊና መሪ ስር ያሉ ሰራተኞች በሙሉ አለቃቸውን አክብረው ታዘው እንደሚኖሩት የትዳር ህይወት መሪውና አለቃው ወንዱ ነው ተብሎ በሸሪዓ ከተደነገገ ለጋራ ህይወት ለትዳር ለጋራ ጥቅም ሲባል ይህን ማክበርና የመስሪያ ቤት አለቃን ሰዎች እንደሚታዘዙት በስሩ እንደሚመሩት የትዳር ህይወት አለቃና መሪ የሆነውንም ወንድ ሴት ልጅ ታዛ ትዕዛዙን አክብራ መኖሯ ለራሷ ለልጆቿ ጠቃሚ እንደሆነ ማመን ያስፈልጋል። ወንድ ልጅ የቤት የትዳር መሪ የሆነው አለቃ የሆነው እንደዚሁ በባዶና በነፃ አይደለም። ለዚህ ያበቃው የተለያየ ምክንያት አለ። በዚህ መልኩ ኃላፊ አለቃ መሆኑን ተከትሎም የሚመጣበት ሌላ ኃላፊነት አለ፣ ዋጋ ያስከፍላል። ይኸውም ዛሬ የምናየው የወጪ ጉዳይ ነው። ብዙ ትዳሮች ሰላማዊ እንዳይሆኑ፣ በርካታ የትዳር ጎጆዎችም እንዲፈርሱ ሰበብ ከሚሆኑ ነገሮች መሃል አንዱ የወጪ ጉዳይ ነው። አንዳንዴ ከትዳር አጋር መሃል አንዱ አባካኝ በመሆኑ፣ ሌላ ጊዜ ደግሞ እሱ ራሱ ወይም ሌላኛው ስስታም በመሆኑ ምክንያት የትዳር ህይወት ሰላምና ስኬትን የሚያጣበት ሁኔታ አለ። እነሆ እስላም ለሁሉም ችግሮች መፍትሄን አበጅቷል። ወደ እስላም ከተመለሰን፣ ሸሪዓን ከተከተለን ለችግሮቻችን መፍትሄ አግኝተን የትዳር ህይወታችንን ጣፋጭና ሰላማዊ ማድረግ እንችላለን። የቤተሰብን ወጪ መሸፈን ከወንዱ ኃላፊነቶች መሃል አንዱ ነው። አላህ ቁርአኑ ላይ ወንዶች ቀዋሞች ናቸው ሲል ምክንያቱን አስከትሎ ወቢማ አንፈቁ ሚን አምዋሊሂም ብሏል። ገንዘባቸውን ወጪ በማድረጋቸው ምክንያት ብሏል። ከማህር ጀምሮ፣ ከሰርግ ወጪ ጀምሮ፣ ከዛ በኋላም ቤት አብረው ሲኖሩ፣ ልጅ ሲወለድ፣ የተለያዩ ወጪዎች ሲያስፈልጉ ይሄን ሁሉ የሚያሟላው ወንድ ነው። ከትዳር መስፈርትና መሰረቶች መሃል አንዱ ወጪን መሸፈን፣ ወጪ ማድረግ መቻል ነው። ነብዩ ሰለላሁ ዐለይሂ ወሰለም ትዳርን ሲመክሩ ከአቅም ጋር ነው ያያያዙት። እናንተ ወጣቶች ሆይ የትዳርን ጣጣ የቻለ፣ የሚስቱን የአልጋ ሐቅ መጠበቅ የሚችል ያግባ ነው ያሉት። ያልቻለ ይጹም ነው ያሉት። ቁርአንም ላይ እነዚያ ወጪን የማይችሉ አላህ እስኪያብቃቃቸው አቅም እስኪሰጣቸው ድረስ ይታገሱ ነው ያሉት። ከዝሙትና ከዝሙት መንገድ ራሳቸውን ያርቁ ይጠብቁ ነው ያሉት። አቅም ሳይኖር ማስተዳደር ሳይችሉ ትዳር ውስጥ መግባትን እስላም አይመክርም። ለሰበቡ የሆነ ነገር ለራሱ ለቤተሰቦቹ ወጪ መሸፈን የሚችልበትን ነገር ያሟላ መሆን አለበት። እንደ አቅምና እንዳገቧት ሴት የኑሮ ደረጃ ትዳርን ማስኬድ የሚችሉበት አቅም ሊኖር ይገባል። በሀብት በቅንጦት በድሎት ያደለችን ሴት ያገባ ቤቷ ላይ በነበረችበት መልኩ ማስተዳደር የሚችልበት አቅም ሊኖረው፣ የሚወልዳቸው ልጆችን የሚያበላበት የሚያጠጣበት አቅም የሚያገኙበትን ሁኔታ ያመቻቸ፣ ሙያ ያለው፣ ጉልበት ያለው፣ ስራ ያለው ሊሆን ይገባል ትዳር ውስጥ ከመግባቱ በፊት። ከገቡ በኋላ አቅም ያላቸው አላህ ረሕመቱን ሰጥቷቸው ሳለ የሚሰስቱ በርካታ ወንዶች አሉ። ከቤቱ አልፎ ለጎረቤት ለዘመድ የሚተርፍ ሀብት ያለው በግዴለሽነቱ አሊያ ደግሞ በስስታምነቱ ምክንያት ባለቤቱ ውጪ ወጥታ የሰው እጅ እንድታይ፣ ከቤተሰብ እንድትበደር፣ ከጎረቤት እንድትበደር፣ አልፎ ሁሉ ለሰራተኛ የሚከፈልን ደምወዝ ለራሷ ተቸግራ እንድትጠቀም ሰበብ የሚሆኑ ባሎች አሉ። ሳይሞቱ ልጆቻቸውን የቲም የሚያደርጉ አሉ፣ የሚያስፈልጋቸውን ወጪ ባለማሟላታቸው ምክንያት። በዚህም ቤት ሰላም ያጣል፣ ፍቅር ይቀንሳል። ልጆች ከቤት ይልቅ ውጪ ይወዳሉ። الفقر والحاجة مع ضعف الإيمان من أعظم أسباب الانحراف ተብሏል። ድህነትና ችግር ከኢማን ድክመት ጋር ትልቅ የሚባል የጸባይና የዲን መበላሸት ምክንያት ነው ተብሏል። አባት አላህ አቅም ከሰጠው ለልጆቹ የሚያስፈልጋቸውን ነገር ሊያቀርብ፣ ለሚስቱ የሚያስፈልጋትን ወጪ በአግባቡ ሊሰጥ ይገባዋል። ይህ ካልሆነ ቤት ውስጥ ያለው ትስስር እየደከመ ይሄዳል። ልጆችም ወደ ውጭ መውጣት ያበዛሉ። አላህ አቅም ሰጥቶ ሳለ ወጪ ያለማድረግ አቅል ያለው ሰው ዘንድ ሁሉ የተወገዘ ነው። ዲን አለው ኢማን አለው የሚባል ሰው ዘንድ ሲሆን ደግሞ ይበልጥ የሚያስጠላና የሚያስወቅስ ይሆናል።
የዲን ምልክት የሚታይባቸው ሰዎች በሚያጠፉት ጥፋትም ሌሎችም ተመሳሳይ የዲን ፍላጎትና ምልክት የሚታይባቸው ሰዎች ስማቸው እንዲጠለሽ ያደርጋል። አንድ ሰው ወንጀለኛ ለመሆን ይበቃዋል በሱ ስር ያሉ እሱ የሚመግባቸው ሰዎችን ቸላ ማለቱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ፣ አቡ ዳውድ ሌሎችም በዘገቡት ሐዲስ። ሌላ ወንጀል እንኳ ባሰራ አንተ ወጪያቸውን ሸፍን የተባልክ ልጆችህን ባለቤትህን ወጪያቸውን ከልክለህ እንዲቸገሩ ማድረግህ ለወንጀለኝነት ይሄ ብቻ ይበቃሃል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁ በአግባቡ ወጪ ያለማድረጉ ትልቅ አጅርም እንዲያልፈው ያደርጋል። ከነብዩ ሰለላሁ ዐለይሂ ወሰለም ሱናም ያርቀዋል። አንዳንድ ሰነዱ ላይ ضعፍ ባለበት ነገር ግን ማዕናው ትክክል በሆነ ሐዲስ ላይ ለይሰ ሚና መን ወሰዐ አላሁ ዐለይሂ ثم ቀተረ ዐላ ዒያሊሂ ተብሏል። ከኛ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ሰፋ አድርጎ ሰጥቶ ሳለ ቤተሰቦቹ ላይ የሚሰስት ሰው ብለዋል። የቤተሰብን ወጪ መሸፈን ግዴታ መሆኑ ላይ ሁሉም ፉቃሃዎች ዑለሞች ተስማምተዋል። እንደ አቅሙ እንደ ሁኔታው የልጁን የሚስቱን ምግብ፣ ልብስ የመሸፈን ዋጅብና ግዴታ አለበት። ልክ ዘካተል ፊጥር የራሱን የሚስቱን የልጆቹን ማውጣት እንዳለበት ሁሉ አመቱን ሙሉ የሚያስፈልጋቸው የግድ የሚባሉ ወጪዎችን መሸፈን አለበት። አቅም ካለው ቤት መግዛት፣ ካልሆነ መከራየት፣ ለልጆቹ ለሚስቱ ልብስ ማቅረብ፣ ምግብ ማቅረብ የባል ግዴታ ነው። ባለቤቱ አቅም እንኳ ቢኖራት ሀብት እንኳ ቢኖራት ወጪው የሚመለከተው ባልን። ይሄን ባለማመንና አቅም ያለው በመሰሰቱ አሊያ ደግሞ አንቺ ሸፍኚ በማለቱ ምክንያት የሚናጉ ቤቶች ጥቂቶች አይደሉም። አንዳንዴ ስስታም የሆነ ባል ገጥሟት የምትቸገር ሴት ልትኖር ትችላለች። ይሄኔ ሶብር ማድረግና በጥበብ ለችግሮች መፍትሄ መፈለግ ይኖርባታል። ቀጥታ የትዳሩ መፍረስ ሰበብ ሊሆን አይገባውም። የወጪ ማነስ ኃላፊነት እንዳለበት ማስታወስ፣ መምከር፣ እሱ አቅም ያለው እነሱ መቸገር እንደሌለባቸው ይህ ተገቢ እንዳልሆነ ማስታወስ፣ ከበዛም ለቤተሰብ ለሽማግሌ መጠቆም መሰል የሆኑ ሐቅን ማግኛ መንገዶችን መጠቀም ያስፈልጋል፣ በሰብርና በትዕግስት። ችግሩ በዚህ መልኩ የማይፈታ ከሆነ ሸሪዓ ፍርድ ቤት ሁሉ ሄዳ ቃዲ ዘንድ ሐቋን መጠየቅ እንደምትችል ፍቅህ ላይ በግልጽ ተቀምጧል። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ እንደተነገረው ሌላም አማራጭ አለ። አቅም ያለው ሰስቶ ሐቋን የራሷና የልጆቿን ወጪ መሸፈን የምትችልበትን ሐቋን ከከለከላት ባሏ ሳያውቅ በአግባቡ አስፈላጊውን ያክል መውሰድ እንደምትችልም ተነግሯል። ይሄም ስርቆት ውስጥ የሚገባ አይደለም። ከእናታችን አይሻ ረዲየላሁ ዐንሃ እንደተላለፈው ሂንድ ቢንቱ ዑትባ የምትባል ሴት ወደ ነቢዩ ሰላቱ ወሰላም መጥታ ያ ረሱላላህ ባለቤቴ ለእኔና ለልጆቼ የሚበቃን ወጪ አይሰጠኝም፣ ይሰስትብኛል፣ ሳያውቅ ልውሰድበት እንዴ ብላ ጠይቃቸው፣ አዎ ላንቺና ለልጅሽ የሚበቃሽን በተለመደው መሰረት ውሰጂ ብለዋታል። አካባቢዋ ላይ የእሷ አይነት ሴት የሚያስፈልጋትን ያክል ወጪ እንድትወስድ ፈቅደውላታል ነብዩ ሰላቱ ወሰላም። ነገር ግን የተፈቀደው ለራሷና ለልጆቿ ብቻ ነው። ከባሏ ወስዳ ለቤተሰብ መስጠት፣ ከባሏ ደብቃ ወስዳ ለተለያዩ ለዕቁብና ለመሰል ነገሮች ማዋል አሊያ ደግሞ ለምስኪን መስጠት ይሄ አይቻልም። خذي ما يكفيك وولدك بالمعروف ነው ያሉት። ላንቺና ለልጅሽ የሚበቃውን ውሰጂ በማዕሩፍ ነው፣ እሱም አካባቢያችሁ ላይ በተለምዶ ለወጪ የሚያስፈልገውን ያክል ውሰጂ ብለዋል። ይህ መፍትሄ ሲጠፋ የመጨረሻ አማራጭ እንጂ ራሱን የቻለ የሚያስከትለው ችግርም ይኖራል። በባልና ሚስት መሃል መተማመን እንዲጠፋ ያደርጋል። ሚስቱ ያልወሰደችውን ወሰደች ብሎ እንዲጠረጥርም ያደርጋል። እንደው አማራጭ ሲጠፋ የሚጠቀሙት መፍትሄ ነው። ባል እዚህ ደረጃ ማድረስ የለበትም። በዚህ መልኩ ስትወስደም የስርቆት ወንጀል ፈጽማለችም አይባልም። የወንጀለኝነት ስሜትም ሊሰማት አይገባም። ከመጠን ሲያልፍ ከመስመር ሲወጣና ያለ አግባብ ሲሆን ነው ወንጀል ሊሆን የሚችለው። ነገር ግን ባል እዚህ ደረጃ ሳይደርስ ደስተኛ ሆኖ አላህ ከሰጠው ሊሰጥ ይገባዋል። እንደዚህ ወጪን በተመለከተ መብላት መጠጣቱ ብቻ አይደለም ቤትን ደስተኛ ሰላማዊ የሚያደርገው፣ የሚበሉት የሚጠጡት ሐላል መሆን አለበት። በድህነት በረሃብ ምክንያት ከሚፈጠር ችግር ይልቅ ቤት ውስጥ የሚበሉት ነገር ሐራም መሆኑ የሚያስከትለው ችግር ይብሳል። ሐላልን መብላት ቤትን ሰላማዊ ያደርገዋል። ሸይጣን ቤቱ ላይ ስልጣን እንዳይኖረው ያደርጋል። የሚበሉት ሐራም ከሆነ፣ የሚጠጡት የሚለብሱት ሐራም ከሆነ ቤቱን ሸይጣን ይወረዋል። በድህነት ከሚቸገሩ በላይ ቤት ውስጥ ችግር ይስፋፋል። ስለዚህ የቤተሰብ ወጪ መሸፈን አንድ ግዴታ የሚባል ነገር መሆኑ እንዳለ ሆኖ የምናበላው ለቤተሰብ የምናደርገው ወጪ ከሐላል መሆኑ ላይ ትኩረት ማድረግ ያስፈልጋል። ከስብን ሐላል ለማድረግ ንጹህ ለማድረግም መሰበር መታገል ያስፈልጋል። አላህ ተባረከ ወተዓላ የሚረዝቀው እሱ ነው። ለሰበቡ ተንቀሳቀሱ ረዝቃችኋለሁ ብሏል። አላህ ዘንድ ያለውን ሪዝቅ አላህን በማመፅና ወንጀል በመስራት ለማግኘት ልንሞክር አይገባንም። ይሄኔ ሪዝቅ አይሆንም፣ ጎጂ ነው የሚሆን። ጠቃሚ ሲሆን መልካም ሲሆን ነው ሪዝቁ ጥሩ የሚባለው የሚመሰገን በረካም የሚኖረው። በሐራም የተገኘን ሪዝቅ በማጭበርበር በማታለል ንጹህ ባልሆነ መንገድ የተገኘን ሪዝቅ አላህ በረካ አያደርገውም። ሐራምን ሲበሉ ሹብሃን ሲበሉ ሰውነት ከውጭ ሊደልብ ይችላል፣ ነገር ግን ቀልብ ይደርቃል። ሰውነት ለመልካም ስራ አይታዘዝም፣ በረካም አይኖረውም፣ ቢበሉም አይጠግቡም።
ቢለብሱም አይረኩም። ስለዚህ ለቤተሰብ ወጪ የሚያደርጉበት ገቢ ስራ ሐላል መሆን አለበት። ሴቷን በዚህ ነገር ላይ ባሏን ልታግዝና ልታበረታታ ይገባታል። ደጋግ ቀደምቶች ያደርጉ እንደነበረው አላህን ፍራ፣ ሐላል አብላን፣ ዱንያ ላይ ከረሃብ መታገስ እንችላለን፣ አኼራ ላይ ግን እሳትን መታገስ አንችልም ብላ ባሏን ሐላል እንዲከስብ ከሐራም እንዲርቅ ልታበረታታ ይገባታል። ከየትም አምጣው ዋናው አለመራባችን ነው ልትል አይገባ። ከሌሎች ህይወቷን ያነጻጸረች ሐራምም ቢሆን ሰርቶ እንዲያመጣ ልታደርግ አይገባትም። ኢማም አሕመድ ረሒመሁላህ ተዓላ አባወራን የወጪ ኃላፊነት ያለበትን አካል ሲመክሩ ምን ብለዋል? ሊየተቂላህ አልዓብዱ ወላ ዩጥዒምሁም ኢላ ጠይባ። አላህን ይፍራ፣ ቤተሰቦቹን ጠይብ ንጹህ የሆነን ነገር እንጂ አይመግባቸው አያብላቸው ብለዋል። የሐራም ምግብ ቆሻሻ ነው ማለት ነው፣ ምንም ቢያምርም ቢጣፍጥም። ሐላል ከስብ ፈልገው ልጆች ማልቀሳቸው፣ በዚህም የወላጅ ቀልብ መሰበሩ አላህ ዘንድ አጅር ያስገኛል። ልጆች ያለቀሱብኝ ብለህ ልጆች ከሚያለቅሱ ከሚራቡ ሰርቄም ቢሆን ሐራም የሆነ ስራ ሰርቼም ቢሆን ላብላቸው አትበል። ዱንያ ላይ ከምታዝንላቸው ይልቅ ለአኼራው ልታዝንላቸው ይገባል። የአላህ ምድር ደግሞ ሰፊ ናት። ተንቀሳቅሰህ ሐላሉን ልትፈልግ ይገባል እንጂ ሐራምን መመገብ፣ ቤት ውስጥ ሐራም ማስገባት፣ በሐራም ንብረት ማፍራት የቤትን ሰላም እንዲደፈርስ ያደርገዋል። የተኛውም ደግሞ በሐራም የደለበ ሰውነት ስጋ የአኼራ እሳት ትገባዋለች ተብሏል። ወከዛሊክ ወጪ ማድረግ ላይ ሚዛናዊነት ያስፈልጋል። ማባከንም አያስፈልግም፣ መሰሰትም አያስፈልግም። መካከለኛ መንገድ ይዞ መጓዝ ነው የሚያስፈልገው። ወብተጊ በይነ ዛሊከ ሰቢለን ብሏል አላህ። በማባከንና በመሰሰት መካከል መንገድ ይዘህ ተጓዝ ብሏል። ማባከን ሐራም ነው፣ አላህ ከልክሏል። ትልቅ ሀብት ያለውም ይሁን መካከለኛ፣ ወንዱም ይሁን ሴት፣ ማንኛውም ሰው ሊያባክን አይገባውም። ወላ ቱስሪፉ ኢነላሃ ላ ዩሒቡል ሙስሪፊን። ንብረትን የሚያባክኑ ሰዎችን አላህ እንደሚጠላቸው ነቢይ ተናግረዋል። ነቢያችን ሰላቱ ወሰላም አላህ ለእናንተ ሶስትን ነገር ይወድላችኋል፣ ሶስትን ነገር ደግሞ ይጠላላችኋል ብለው ፈየርዳ ለኩም አን ተዕቡዱሁ ወላ ቱሽሪኩ ቢሂ ሸይአ፣ ምንም ሳታሻርኩበት በብቸኝነት እንድታመልኩት አላህ ይወዳል ይፈልጋል። በአላህ ገመድ እንድትተሳሰሩና አንድ እንድትሆኑ እንዳትበታተኑም አላህ ይወዳል ይፈልጋል። ወሬ ማመላለስና ጥያቄ ማብዛት ንብረት ማባከንን አላህ ይጠላላችኋል ብለዋል። ስለዚህ ወጪ ስናደርግ አቅም እንኳ ቢኖረን አስፈላጊ ከሆነው በላይ ለምግብም ይሁን ለመጠጥ ለመሰል ነገሮች ከማውጣት ልንጠነቀቅ ይገባናል። ለጊዜው የሚያስደስት ቢመስልም ከአላህ ያጣላል። ወንዱ እንኳ ሰርቶ ስለሚያመጣ ድካሙን ስለሚያቅ ትንሽ ጥንቃቄ ሊያደርግ ይችላል። አልፎ አልፎ ሴቶች ባላቸው በተለያየ መልኩ ለፍቶ ያመጣውን ቤት ውስጥ ያላግባብ የሚያባክኑበት ሁኔታ አለ። ጎረቤትን ማሰብ፣ አቅመ ደካማ የሆኑ ዘመዶችን ማሰብ፣ የዕለት ጉርሻቸውን አጥተው ሜዳ ላይ የወደቁን ማሰብ ያስፈልጋል። ስንሰራ በመጠኑ መስራት፣ ትርፉን በተለያየ መልኩ ለሚቸገሩ ወጪ ማድረግ ነው። ልንበላ እንኳ የሰራ ነው ከምንበላው በላይ ከሆነ ንጽህናውን ጠብቆ ለተቸገረ ሰው አውጥቶ መስጠት ከኢስራፍ እንድንድን ያደርገናል። የተወሰኑት በማባከን ችግር እንደተጠቁት ሁሉ ሌሎች ደግሞ በስስታምነት በሽታ የተያዙ አሉ። ማባከንን አላህ እንደሚጠላ ሁሉ መሰሰትንም አላህ ይጠላል። ከሰጠኋችሁ ስጡ ብሏል። አላህ ሰፋ አድርጎ የሰጠው ሰው ማባከን ደረጃ ሳይደርስ ለቤተሰቦቹ ሰፋ አድርጎ ሊሰጥ ይገባዋል። ልጆቹን ቤተሰቦቹን ሊያስደስት ይገባዋል። አላህ ለባሪያው አንድን ጸጋ ከሰጠው የዛን ጸጋ ውጤቱን ምልክቱን ላዩ ላይ ማየት ይፈልጋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህ አቅም የሰጠው ሰው ጥሩ ነገር ሊበላ፣ ቤተሰቦቹን ጥሩ ነገር ሊያበላ፣ ጥሩ ነገር ሊለብስ ሊያለብስ ይገባዋል። ጉራና ኩራት ደረጃ ሳይደርስ ማለት ነው። የሰው ልጅ የሚሰራበት የሚነግድበት የተለያየ ምክንያት አለው። ከዚህ አንዱ ራሱን ቤተሰቦቹን ከችግርና ከልመና ለማውጣት። በቂ ወጪ የማታደርግ ከሆነ መስራትህ ዋጋ የለውም። እዚህ ዱንያ ላይ እስካለህ ድረስ በአግባቡ በሰራኸው ነገር መደሰት፣ ቤተሰብህን ማስደሰት መቻል አለብህ። በእያንዳንዱ ለቤተሰብ በምታደርገው ወጪም አጅር እንደምታገኝ ልታውቅ ይገባሃል። ንያህን ካስተካከልክና አስቀድመህ ከነየትከበት ካወከበት የተለያዩ አጅር የሚያስገኙ እኛ ወደንም ይሁን ተገደን የምናደርጋቸው ነገሮች አሉ። ነገር ግን የንያን አንገብጋቢነት ባለማወቃችን ምክንያት አጅሩን እናጣል። በየቀኑ የቤተሰብ ወጪ የሚያደርግ ሰው አለ። ወጪውን ማድረጉ ዋጅብና ግዴታ ነው። ዝም ብሎ የቤት ወጪ ሰጥቶ አድርጎ መሄዱ አላህ ዘንድ ከተጠያቂነት ያድነዋል። ነገር ግን በየቀኑ ወጪ ሲያደርግ፣ በየጊዜው ለባለቤቱ ለልጆቹ ልብስ ሲገዛ፣ የግድ የሚባሉ ወጪዎችን ሲያወጣ በሚያወጣው ገንዘብ ልክ በእያንዳንዱ አጅር እንደሚያገኝ ከነየተ አላህ ዘንድ ተጽፎለት ልክ የሰደቃ አጅር ያገኝበታል። ካልነየተ ዝም ብሎ ከሆነ ወጪ ያደረገው ከተጠያቂነት ይድናል እንጂ አጉድለሃል ተብሎ አይጠየቅም እንጂ አጅር ግን አያገኝም። ስለዚህ ወጪ ሲያደርጉ ንያን ማስተካከል ያስፈልጋል። ደስተኛ መሆን ያስፈልጋል። ወጪ ማድረጋቸው ለማይቀር ነገር ሚነጫነጩ ትርፍ ቃል የሚናገሯል። ዞሮ ዞሮ መውጣቱ ለማይቀር ነገር ተደጋግመው እንዲጠየቁ እንዲለመኑ ያደርጓል።
አላህ ተባረከ ወተዓላ ኒዕማው እንደሰጠን ሁሉ ከሰጠን ኒዕማ መስጠት ባለብን መልኩ መስጠት ላለብን አካል ደስተኞች ሆነን ልንሰጥ ይገባናል። ቡኻሪና ሙስሊም በዘገቡት ሐዲስ إن المسلم إذا أنفق على أهله نفقة وهو يحتسبها كانت له صدقة ብለዋል። አንድ ሙስሊም ለቤተሰቡ አንድን ወጪ ካደረገ ከነየተበት ለሱ ሰደቃ ይሆንለታል ብለዋል። وكذلك ኢማም ሙስሊም በዘገቡት ሐዲስ አንድ ሰው ወጪ ከሚያደርገው ገንዘብ ሁሉ ይበልጥ ተወዳጁ ለቤተሰቡ ወጪ የሚያደርገው ነው ብለዋል። في سبيل الله ለጂሃድ ሁሉ ከሚሰጠው፣ መንገድ ላይ ላለ ለተቸገረ ምስኪን ከሚሰጠው ሁሉ በላይ አላህ ዘንድ ውድና ትልቅ አጅር የሚያስገኘው ለቤተሰብ ወጪ የሚያደርገው ነው ብለዋል። ምክንያቱም በዋነኝነት እሱ ኃላፊነት ያለበት የቤተሰቡ ነው። ለቤተሰቡ ማንም ሊደርስ አይችልም። በተለይ አቅም አለው ከተባለ ብዙ ችግር ላይ ያሉ ሌሎች ችግራቸውን ቢያውቁ ሊረዷቸው የሚችሉ ሰዎች አሉ። ነገር ግን ባሏ ሀብታም ነው፣ አባታቸው ሀብታም ነው፣ إلى غير ذلك እየተባለ ሰው ችግራቸውን የማይረዳላቸዋል። ግራ ቀኝ ላሉ ባለቤቶች ሁሉ በቅቶ የሚተርፍ ሀብት ያለው ባለቤቱ ታማ መታከሚያ የምታጣበት፣ የተለያዩ ግዴታ መሟላት ያለባቸው ነገሮችን ፈልጋ አታ ትቸገራለች። በዚህ መልኩ ቤት እሱ እንጂ ማንም ወጪያቸውን ሊሸፍንላቸው የማይችል ሰዎች ያሉ ውጪ አውጥቶ ቢበትን በላጩን ትዞ ተበላጩን አድርጓል ነው የሚባል። አላህ ፈርዱን ሳይቀበል ሱናን አይቀበልምም ተብሏል። ልጆችን ቤተሰቦችህን የተብቃቁ ጥሩ ሁኔታ ላይ የሚኖሩ አድርገህ መሞትህ የተሻለ ነው። ንብረትህን ሁሉ ሰደቃ ሰጥተህ እነሱ በድህነት እንዲኖሩ የሰው እጅ እንዲያዩ አድርገህ ከመሞትህ ይልቅ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ባለሀብት በሚሞትበት ጊዜ ከአንድ ሶስተኛ በላይ ወስያ መናገር የለበትም፣ ለወራሾች መተው አለበት ተብሏል። ትልቅ ሀብት የሌለው ሰው ወስያ ባይናገር ነው እንደውም የሚሻለው፣ ንብረቱን ሙሉ ለቤተሰብ ቢተው ነው የሚሻለው ተብሏል። አላህ አስፍቶ ሰጥቶ ሳለ ለቤተሰቡ መሰሰቱ፣ ለቤተሰብ መሰሰት የአላህን ተባረከ ወተዓላ ኒዕማ አለማመስገንም ጭምር። ለዛ አቅም ያለው እንደ አቅሙ ያለ ኢስራፍ ያለ ስስት ወጪ ሊያደርግ ይገባዋል። አቅም የሌለው ደግሞ እንደ አቅሙ ወጪ ሊያደርግ ይገባዋል፣ ሊሶብር ይገባዋል። የአላህ ምድር ሰፊ ናት፣ የርዝቅ በሮች ብዙ ናቸው። እውቀት ያላቸው ሰዎችን እያማከረ ዘዴዎችና መንገዶችን እየቀያየረ ለራሱና ለቤተሰቦቹ በቂ መተዳደሪያ የሚያገኝበትን መንገድ መፈለግ አለበት። ስራ መናቅ የለበትም። ሰነፍ መሆን የለበትም። ተስፋ መቁረጥ የለበትም። ዱዓ ከማድረግ ጋር እንደ አቅሙ የዕለት ጉርሻውን ለቤተሰቦቹ ሊያቀርብ ይገባዋል። ባሏ የስራ ችግር ያለበትና እጥረት ያለበት የሆነች ሴት ደግሞ ባሏን አይዞህ ልትል፣ ሰብር ልታደርግ፣ አላህ ነገ የተሻለን ነገር ያመጣልናል ልትል፣ ትንሹን የሰጣትን አመስግና ልትቀበል ይገባታል። አላህ በተከበረው ቃሉ ሱረቱ ጠላቅ ቁጥር 7 ላይ لينفق ذو سعة من سعته፣ ሰፊ ሀብት ያለው ሰፋ አድርጎ እንደ አቅሙ ወጪ ያድርግ። ومن قدر عليه رزقه فلينفق مما آتاه الله፣ ሪዝቁ ጠበብ ያለበት የተመጠነበት ያነሰበት ሰው ደግሞ አላህ ከሰጠው እንደ አቅሙ ወጪ ያድርግ። የተኛዋንም ነፍስ አላህ ከአቅሟ በላይ አያዛትም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እገሊት ጓደኛዬ፣ ጎረቤቴ፣ ዘመዴ ባሏ እንዲህ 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 ያደርግላታል፣ አንተም እንዲህ ካላደረግክ ብላ ቤቱ ሰላም እንዲያጣ ልታደርግ አይገባም። ነዓም ባል ማድረግ እየቻለ ወደኋላ ብሎ ከሆነ ሐቋን በአግባቡ መጠየቅ ትችላለች። ነገር ግን ሪዝቁ ጠቦበት ከሆነ ሰብር ልታደርግ ይገባታል። سيجعل الله بعد عسر يسرا፣ ከችግር በኋላ አላህ ድሎትን ያመጣል፣ ነገ ከዛሬ የተሻለ ይሆናል በሚል ተስፋ ሊኖሩ ይገባቸዋል። ደጋግ ቀደምቶችም ይሄን ነጥብ ሰፊ ትኩረት ሰጥተዋል። ገበያ ሄደው ለቤተሰቦቻቸው ዕቃ ገዝተው የሚያመጡ ነበር። ሄዶ ማምጣቱ ራሱ ቤተሰቤን ልጆቼን ያስደስታቸዋል፣ ሰው መላክ አልፈልግም የሚሉ ነበር። ሱፊያን ተውሪ ረሒመሁላህ ተዓላ ወንድማቸውን አልሙባረክን ሲመክሩ ደብዳቤ ጽፈውለት أما بعد فأحسن القيام على عيالك وليكن الموت من بالك والسلام ብለዋቸዋል። ቤተሰቦችን በሚገባ ተንከባከብ፣ ሞትን ሁሌ አስታውስ፣ መልእክቴ ያበቃ ብለውታል። ኢብራሂም ኢብኑ አድሀም አንድ ሰው መጥቶ ሐዲስ ንገረኝ ብሏቸው እንደው አንድ እንኳ ንገረኝ ምናልባት ሊለውጠኝ ሊጠቅመኝ ይችላል ብለዋቸው አንድ ሐዲስ ነግረውታል። ከዛ በኋላ አንቱ የሙሐመድ አባት ሆይ ቤተሰብ አለህ እንዴ ብሎ ሲጠይቃቸው አዎን አለኝ፣ ባለቤትህ ወይም ልጅህ ዳቦ ስጠኝ ቂጣ ስጠኝ ብለው ወደ አንተ መጮሃቸው ከማስቀመጫው ሄደህ ማምጣትህ እኔ ካለሁበት የዒባዳ ሁኔታ ይልቅ አላህ ዘንድ ይበልጥ ተወዳጅ ነው የሚል ምክር ሰጥተውታል። ቤተሰቡን እንዲንከባከብ የአቅሙን ሰርቶ እንዲያበላ ማለት ነው። እዘን የትዳር ህይወት ሰላማዊና ስኬታማ እንዲሆን የወጪ ጉዳይ በዋነኝነት የሚመለከተው አባወራው ባል ማድረግ ያለበትን ሁሉ ሊያደርግ ይገባዋል። ባለቤቱም ልታግዘው ልትረዳው ይገባል። ይህን ነጥብ ስናጠቃልል የቤተሰብን ወጪ መሸፈን የባል ግዴታ ነው። ወጪ በሚያደርጉበት ጊዜም የገቢ ምንጩ ከሐራም ከሹብሃ የጠራ መሆን አለበት። ወጪ ስናደርግ ከነየትንበት ከተለያዩ ሰደቃዎች የተሻለን አጅር ያስገኛል። ወጪ በሚያደርጉበት ጊዜም ከኢስራፍና ከማባከን መጠንቀቅ ያስፈልጋል። ከስስታምነት ርቆ እስላም ባስቀመጠው መሰረት ሚዛናዊ ሆኖ መጓዝ ሸሪዓችን በስፋት የመከረበት ጉዳይ ሲሆን የአቅም ችግር ያለበት ስራን ሳይንቅ ሰብር አድርጎ ሁኔታውን ለማሻሻል ጥረት ማድረግ፣ ነገ ከዛሬ ይሻላል ብሎ በአላህ ተባረከ ወተዓላ መልካምን ተስፋ ማድረግ ይጠበቅበታል። አላህ ተባረከ ወተዓላ ቤቶችን በሙሉ በፍቅር፣ በሰላም፣ በደስታ የተሞሉ ያድርጋቸው። ላገቡ ፍቅርና ሷሊሕ ዙርያን አላህ ይስጣቸው። ላላገቡ ያማረ ትዳርን ይወፍቃቸው ነው። على كل شيء قدير። والسلام عليكم ورحمة الله وبركاته።